ነው እያላችሁ እያጽናናችሁኝ የነበራችሁት፣ በብዙ ነገር support ያደረጋችሁ ከምንም በላይ አመሰግናለሁ። እግዚአብሔር ያክብርልኝ እና ፈለገ አንተንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን አሜን።
ሌላ ደግሞ ብዙ እህቶች እየደወሉ ስራ ነገሮችን እያስተካከሉልኝ ያሉ፣ ከምንም በላይ ደግሞ አብሮ አደጎቼ የነበሩ፣ አብሮኝ እየሰሩ የነበሩ ልጆች በጣም እግዚአብሔር ቃላት የለኝም። ደውለው ጠርተውኝ ነው፣ ጠሩኝ፣ ሄድኩኝ። ድሮ ላይ ራሴን ያስተማርኩት እንደነገርኩክና ጥፍር ስራ ሰራ ነበር ተቀጥሬ እና የጥፍር መስሪያ እቃዎችን አምጥተውልኝ በቃ ቢያንስ በዚህ ስራ ጀምሪ ብለው ያመጡልኝን በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በቃ ዝቅ አድርገው አላዩኝም እና በጣም አመሰግናለሁ።
በጣም ደስ ይላል።
ይሄ ሁሉ የሆነው
ስለዚህ አሁን የቤት ለቤት እንትን አረ ህያብዬ እሱ እንኳን እግዚአብሔር ፈቅዶ ነው። እግዚአብሔር የተመሰገነ ይሁን። እኛም እንድንበረታ እናንተም እንድንገናኝ ያደረገን እግዚአብሔር ነው እና ህያብዬ አሁን እያልሽን ያለሽው የቤት ለቤት ስራዎችን ትሰሪያለሽ ማለት ነው።
ቤት ለቤት ስራዎችን ሰራለሁ። ግን ምን አለ መሰለ ፈለግ፣ በመጀመሪያ የሆነ መናገር የምፈልገው ነገር አለ። እሱ ልናገር ትፈቅድልኛለህ?
እሺ፣ መልካም።
ከዛሬ ከ4 ዓመት በፊት ያጋጠመኝን ነገር ነው የምነግርህ። ከ4 ዓመት በፊት በጣም ታመሜ ነበረ። ድንገት ራሴን ስቼ ወድቄ መንገድ ላይ ጭንቅላቴን ይመታኝና ፎቶና ቪዲዮ አሳያቸዋለሁ። አካውንቴ እንትን ይበልና አሳያቸዋለሁ። ያኔ ራሴን ስቼ ወድቄ ጭንቅላቴን መቶኝ በጣም ታመምኩኝና ጥቁር አንበሳ ሆስፒታል ነበር የተኛሁትኝ ረጅም ጊዜ። ከዛ ስነቃ ቀኝ እጄ አሁንም ቢሆን ከግራ እጄ ይወፍራል። ቀኝ እግሬና እጄ ትንሽ እንዳበጠ ነው የቀረውና paralyzed ሆንኩኝ እግሬና እጄን። እና share አድርጌላችኋለሁ። የምታውቁኝ ልጆች፣ ጅሩ የምታውቁኝ የነበራችሁ ልጆች ካላችሁ ጅሩ አርሴማ ቤተክርስቲያን ሄድኩኝ። እዚህ መዳን አልቻልኩም እና ጅሩ አርሴማ ነው ድኜ የመጣሁት፣ እየተራመድኩ የመጣሁት፣ ቆሜም እንደዚህ እዚህ ላይ የበቃሁት እና እግዚአብሔር ይመስገን። ከዛ ጊዜ በኋላ ነው በጣም ጥንቃቄ እያደረግኩኝ የምንቀሳቀሰው። የእኔ case epilepsy የአእምሮ ነርቭ ንዝረት ማለት ነው። ያ ማለት ድንጋጤ፣ ጭንቀት፣ ፀሐይ፣ ረሃብ ምናምን አልችልም፣ ይጥለኛል እና አሁን የምሰራው ስራ ትንሽ እንቅስቃሴ ይኖረዋል። እኔ እዚህ ሆኜ የተጠራሁበት ድረስ ሄዳለሁ ለመስራት። ግን የእግዚአብሔር ፍቃድ ሆኖ የተሻለ ነገር ላይ እንደምደርስ አምናለሁ። አሁንም የተሻለ ነገር ላይ ያለሁት እዚህ የደረስኩት በእናንተ ነው። እግዚአብሔር ያክብርልኝ። በቃ የምትሰጡት አያሳጣችሁ። ከገንዘብ በላይ የምትሰጡት ምክር አያሳጣችሁ። ፈለገ እውነት ወንድሜ እግዚአብሔር ይጠብቅልን። በቃ ወንድማችን ነክ፣ ከምንም ነገር በላይ እንደ ወንድም ነው የምታወራን፣ እንደ ታላቅ ወንድም ነው የምትመክረን እና እግዚአብሔር ይጠብቅክ። ድንግል ማርያም በቃ ትጠብቅ።
አሜን።
እና በጣም አመሰግናለሁ። እግዚአብሔር ያክብራችሁ። እና እዚህ ጋ ያላችሁ ሴቶች እህቶቼ ደግሞ ጥፍራችሁ መሰራት ስትፈልጉ የፈለጋችሁበት ቦታ መጥቼ ይሰራችኋለሁ። በዚህ support አድርጉኝ፣ በዚህ እርዱኝ። ሱቅ እስከምከራይ ድረስ በዚህ support አድርጉኝ፣ እርዱኝ። እና አመሰግናለሁ።
አሜን። ህያብ በጣም ነው የማመሰግነው። እንደዚህ አይነት ፍቅር ደስ ይላል። እውነት ከልቤ ደስ ብሎኛል። እህታችን ህያብን ማገዝ የምትችሉ እህቶች፣ ወንድሞች እዚህ ውስጥ ያላችሁ ሁላችሁም please አበረታቷት። በቃ ተሰሩ እስኪ አንዳንድ ጊዜ እህቶች፣ አንዳንድ ጊዜ እስቲ ጥፍራችሁን ተሰሩ። የመስሪያ የምትሰራባቸውን material ኦች በጣም የቅርብ የሚባሉ ወዳጆቿ አሟልተውላታል እና ሁላችሁም አበረታቷት። ሌሎቻችሁ ደግሞ ያልተሟሉ material ኦችን እንድትገዛ በቻላችሁት አቅም please support አድርጓት። በውስጥ መስመር ጻፉላት እና አበረታቷት። እኔ በጣም የምወዳቸው ሁለት እህቶች አሉኝ።
አንድ ታላቅ አንድ ታናሽ በጣም የምወዳቸው እህቶች አሉኝና ክርስቲያኖች ምን ይባላል መሰላችሁ? መልካም ስራ ለክፉ ቀን ስንቅ ነው። Okay፣ ዛሬ ለማደርገው መልካም ነገር እግዚአብሔር አምላክ መልሶ ይከፍለኛል። Okay፣ በጣም ከባባድ ፈተኖችን በእህቶቼ እንዳላይ፣ በእህቶቼ እንዳልፈተን እግዚአብሔር ይረዳኛል እና ሁሉም ዞሮ ዞሮ ለራሳችን ነው። መልካም ስራ ለራስ ነው እና እዚህ ውስጥ ያላችሁ እህቶች ወንድሞችም ሁላችሁም please support አድርጉ። በውስጥ መስመር እየገባችሁ አሁኑ ነው ቃኔን የምትወዱኝ የእኔ ወዳጅ የሆናችሁ ሰዎች 1000 ብርም ይሁን 3000 ብርም 5000 ብር 10,000 ብር ይሁን እየገባችሁ please ዝም ብላችሁ account ሽን ብላችሁ ጠይቃችሁ support አድርጓት። የሆነ ሰው ካመለጠን በኋላ ብናለቅስ ዋጋ የለውም እና ታችን በርቺልን። እግዚአብሔር ሲፈቅድ ደግሞ አይታወቅም። ምናልባት እዚህ ላይ በደንብ support አድርጋችኋት እንግዲህ ጥሩ ገንዘብ support ማድረግ የሚችል ሰው ካለ ትንሽዬ ሱቅ ተከራይታ ለትራንስፖርት ወጪ ቤት ለቤት እዛም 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 ከመዞር ደግሞ ድና አንድ ቦታ ላይ አድራሻዋን ለጥፋ እናንተን የምታገለግልበት ደግሞ time ሊመጣ ይችላል እና ሁላችሁም አግዟት። በውስጥ መስመር እሺ፣ ሁላችሁም እየገባችሁ አግዟት እና ያብዬ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ስለመጣሽ በጣም ደስ ብሎኛል። በርቺልን።
አሜን። እኔም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ክፉ አይንካክ። በእውነት ከልቤ ነው የምልክ።
አሜን፣ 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 አሜን። እህቴ በጣም አመሰግነው።
እሺ፣ እኔም በጣም አመሰግናለሁ። መልካም
ሰላም።
አሜን።
Okay. ወይ ጉድ! Guys፣ አንዳንድ ቁጥር ጻፉልኝ። ሌሎች ገብታችሁ ማውራት የምትፈልጉ ሰዎች ካላችሁ please እስቲ አንዳንድ ቁጥር ጻፉልኝ። ለወንድሞች ደግሞ እድል ልስጥ።
ሄሎ።
ሰላም ኤርሚያስ።
ፈለገ፣ እንዴት አመሸህ ወንድሜ?
እግዚአብሔር ይመስገን። እንዴት ነህ?
እንዴ አስደነገጥከኝ እኮ።
ምን ነው?
አይ እንደዚህ እገባለሁ ብዬ አላሰብኩም። ሁለቴ እንደ ጻፍኩ ምናምን አገኘኝ እና የሌለ ክው አላልኩም አላበኝ።
እንኳን ደህና መጣህ ኤርሚዬ።
እንኳን ደህና ቆየህ ወንድሜ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
አሜን። እሺ ኤርሚዬ፣ ስለምን ነበረ ልታወራን የፈለግከው?
አረ እንዲሁ እንድትመርቀኝ ነው። ያው እኔም ወደ ቤቴ ጠንከር ብዬ እየተመለስኩ ነው። ስወጣ ስገባ ስወጣ ስገባ ለብዙ ጊዜ፣ አሁንም አልወጣበት ምክንያት አግኝቻለሁ። እግዚአብሔር ይመስገን። እኔ እንዲሁ መርቀኝ ወንድሜ።
እሺ፣ የልጅ ምርቃት ግን ይደርሳል።
እኔ አንተ መርቀኝ ወንድሜ፣ መርቀኝ።
እሺ ወንድሜ፣ እግዚአብሔር ያክብርልኝ። እንግዲህ ለዚህም ክብር በቅቻለሁ ማለት ነው። Father ጉዱን አልሰማም ተኝቷል ትላላችሁ። Father ጉዱን አልሰማም። Father ቤት ሆኖ እኔ ልመርቅ ነው። እሺ ኤርሚ ወንድማችን፣ እግዚአብሔር ቸር ነውና በቸርነቱ፣ መሐሪ አምላክ በምሕረቱ፣ ይቅር ባይ አምላክ በይቅርታው፣ እንሆን አምላክ በጠባቂነቱ ዘመናትን በዓመታት፣ ዓመታትን በወራት፣ ወራትን በሳምንታት፣ ሳምንታቱን ደግሞ በቀናት እየከፋፈለ እጥፍ ዕድሜን እጥፍ በረከትን ጨምሮ ይስጥህ።
ከእናታችን ከንጽሕተ ንጹሐን ከቅድስት ድንግል ማርያም ረድኤቷን፣ በረከቷን፣ ፍቅሯን፣ ጣዕሟን በልብህ ላይ ይሳልብህ ያሳደረብህ። ከቅዱሳን መላእክቱ፣ ከጻድቃን ሰማዕታቱ፣ ከደናግል ከመነኮሳቱ ረድኤት በረከት ያሳትፍህ። አምላካችን እግዚአብሔር ከኃጢአት በስተቀር የልብህን መሻት ሁሉ ይፈጽምልህ። የልብህን መሻት ሁሉ ይፈጽምልህ። የልብህን መሻት ሁሉ ያሳካልህ። ከኃጢአት በስተቀር አንተ ያሰብከው ለአንተ ይገባል ያለውን ነገር ሁሉ ይስጥ። ትዳር ከሌለ ለአንተ ይገባል ያለውን ትዳር ይስጥ። ትዳር ካለ እግዚአብሔር አምላክ የአብርሃምና የሳራን፣ የይስሐቅና የርብቃን፣ የያዕቆብና የልያን ትዳር እንደባረከ፣ የኢያቄምና የሐናን ትዳር እንደባረከ፣ የጸጋ ዘአብና የእግዚአብሔርን ትዳር እንደባረከ የአንተንም ትዳር ይባርክልህ፣ ይቀድስልህ። ትዳርህ፣ ሕይወትህ፣ መውጣትህ፣ መግባትህ ሁሉ በሰላም በጤና ይሁን። ልጆችህን እንደ ይስሐቅ፣ እንደ ተክለ ሃይማኖት፣ እንደ ገብረ ክርስቶስ፣ እንደ ሕፃነ ቂርቆስ ታዛዥ ያድርግልህ። አንተ ከማታውቀው እሱ ከሚያውቀው ፈተና ሁሉ ጌታ ኢየሱስ ክርስቶስ እቅፍ ድግፍ ክልል አድርጎ ይሰውረ። ወንድማችን እግዚአብሔር ያክብርልኝ። ኤርሚ።
አሜን አሜን። እግዚአብሔር ያክብርልኝ። ፈለገ በጣም ነው የማከብር፣ በጣም ነው የምወድህ። እግዚአብሔር ይጠብቅልን ወንድሜ።
አሜን። ተወዳጅ ወንድማችን አሜን። ኤርሚ እግዚአብሔር ያክብርልኝ።
እሺ ፈለገ ሰላም እደር ወንድሜ።
እሺ፣ ሰላም እደር። Okay፣ እሺ። አሁን ገብታችሁ ማውራት የምትፈልጉ ካላችሁ እድል ልስጥ። እሺ፣ ሰዓቱን እንጠቀምበትና ገብታችሁ ማውራት ለምትፈልጉ እህቶች፣ ወንድሞች እድል ልስጥ። እሺ ተወዳጆች። እኔ እኮ ቶሎ ቶሎ እያለፍን አንዳንድ ቁጥሩም እንዴት እንደማደርግ። እሺ። ሰላም ቤኪ።
ሰላም ፈለገ።
እንደምን አለ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው ቤኪ?
ከኦርቶዶክስ።
እሺ፣ ምን ልታወራን ነበረ የፈለግከው ቤኪ?
እኔ ሰሞኑን ልክ አልነበርኩም።
እሺ።
እና የእናንተን ትምህርት እሰማለሁ፣ live ላይም እየገባው አንዳንድ ቪዲዮዎችንም ከዩቲዩብ እያወረድኩኝ ያለው።
እሺ።
እና በሆነ በለቅሶም ጉዳይ ምናምን ከእህት ወንድሞቼ ጋር ነበር ማሳልፈው። ፕሮቴስታንት ናቸው እንዳለ ብዛት።
እሺ።
እና በጣም የሚያወሩት ነገር፣ የሚናገሩት ነገር እና ከመጽሐፍ ቅዱስ እንዲህ እንደ ማስረጃ እያወጡ ምናምን እንትን የሚሉት ነገር የሆነ ሊያስተኝ ምናምን ነገር ሞከረ። ብዙም ወደ ቤተ ክርስቲያን መጠጋ አይነት ሰው አይደለሁም።
እሺ።
እና በጣም በቃ ብዙ ነገሮችን እንትን ብለውኝ ያንን አጋጣሚ ለመጠቀም በጣም ብዙ ሞክረውብኝ ነበር። እና እኔም በጣም በቃ እንትን አልኩኝ፣ ተወዛገብኩኝ፣ ስሜታዊ ሆኜ በቃ የሚያሳዩኝ ማስረጃ አለ። አንዳንዴ ያው መጽሐፍ ቅዱስን ስታነብ ዝም ብሎ እንደ ተራ መጽሐፍ አይደለም የሚነበበው። ጸሎት ተደርጎ ብዙ ነገር ነው ተደርጎ የሚነበበው። መንፈስ ቅዱስ ራሱ ካልገለጠልህ ደግሞ ምንም አይገባህም። እንደ ተራ ነገር ነው የምታነበው። እኔ ራሴን ስረዳ ማለት ነው።
እሺ።
እና እንደዛ በቃ እነሱ እያመጡ እንዲያሳዩኛል፣ አውቆ ሊሰብኩኝም ይሞክራሉ። ጸሎት እናድርግ ምናምን ይሉኛል።
በጣም ብዙ ነገሮችን ያወሩኝና በቃ ሊያስቱኝ ሲሞክሩ ግራ ተጋባሁኝ። በቃ ቤት መጥቼ ብቻዬንም ግራ አጋባለሁ። እኔ የምከተለው ነገር ልክ አይደለም እንዴ ምናምን እስከ ማለት ድረስ ደርሻለሁ። እና ከዛ በቃ የሆነ ሰዓት ላይ መዝሙራቸውን ምናምን ነገር እንድሰማ ማድረግ ጀመሩ። Normal እኮ ነው፣ እናንተ ጋር ያለም ኢየሱስ እኛም ጋር ያለ ኢየሱስ ነው። መዝሙር ብትሰማ እኮ ምንም ማለት አይደለም ምናምን የሚል ማሳመን ነገር ላይ ገቡና ከዛ እኔም በቃ እሺ እያልኩ መስማት ጀመርኩ። ያው ኢየሱስ አይደል እንዲህ ብዬ መስማት ጀመርኩኝ። እና ነገርየው ሴራው ለካ ሌላ ነው። እኔ መች አወቅኩኝ። ቀን በሄደ ቁጥር በጣም ሌላ ነገር ነው አይምሮ ላይ እየተፈጠረ የሚመጣው። እና በዛ መሀል ብዙ ነገሮች ጭንቅላቴ ላይ እንትን አለብኝና ወደ እምነትን ራሱ ወደ መቀየር ነገር እንትን ሲለኝ እዛ ብዙ አባቶች አሉ፣ ብዙ ወንድሞች አሉኝ። ለምን እነሱን ጠይቄ ስለ ራሴ እምነት ብዙ ነገሮችን አውቄ ከቀየርኩም ብቀይርስ የሚል ነገር፣ ስለ ራሴ እምነት ጠንቅቀህ ሳታቅ ወደ ቹከላ መግባት ጥሩ አይደለም። ኦርቶዶክስ ምንድናት? ኦርቶዶክስ ምንድን ነው የምታስተምረው የሚለውን ነገር ስለ ኦርቶዶክስ ጠንቅቀህ አውቀህ ከዛ በኋላ ስለሌላው እምነት ማየት አለብህ የሚል ነገር ደግሞ ውስጤን እንትን አለኝ። ከዛ አባቶችን ጠየቅኩኝ፣ ማንበብ ጀመርኩኝ። በነገራችን ላይ በጣም ነው የጠቀመኝ ከሚባለው በላይ፣ እንደዚህ እነሱ እኔን እንትን ማለታቸው በጣም ነው የጠቀመኝ። ዞር ብዬ መጽሐፍ ቅዱስ እንዳነብ፣ ጸሎት እንዳረግ፣ ምግብ ስበላ ዝም ብዬ ነው የምበላው፣ ስተኛ ዝም ብዬ ነው የምተኛው። ምንም በቃ ስለ አብዛኛው ኦርቶዶክስ ማለት ይቻላል፣ እኔ በ confidence ነው የምናገረው። አብዛኛው ኦርቶዶክስ ምግብ ሲበላ ዝም ብሎ ነው የሚበላው፣ ሲተኛ ዝም ብሎ ነው የሚተኛው። ጸሎት የለም። በቃ እዛ ላይ በጣም ደካማ ነን እና በዛ ነገር ነው በቃ ይሄ ነገር ሲገባኝ እነሱም በጣም ጸሎት ሲያደርጉ እውነትም እነሱ ጋር ነው እንዲህ ኢየሱስ ያለው እስክል ድረስ ነው ያደረሰኝ። እና ከዛ በኋላ በቃ ማንበብ ጀመርኩኝ፣ መረዳት ጀመርኩ። አባቶች አሉ፣ ብዙ አባቶች አሉ፣ እነሱን ጠየቅኩኝ። ከዛ ያው እነሱ ቀጥታ ነው መጽሐፍን ለካ የሚያነቡት እኔ ስረዳ ማለት ነው። እና ብዙ ነገር ማላቃቸው ነገራቶች በጊዜ ሂደት ተመለሱልኝ። ብዙ ነገሮችን አወቅኩኝ። እና እኔ በጣም በራሴ እንዳፍር ነው ያደረገኝ። በቃ ልቤ ራሱ በዛ ልክ ለምን ተሰረቀ ብዬ ማለት ነው። እና እግዚአብሔር ይመስገን አሁንም ቢሆን እናንተንም እያየው እየገባው አኬም አለ አንተም አለክ። በቃ እየገባው እናንተንም እያየሁኝ ትምህርት እየወሰድኩ እየተማርኩ ብዙ ነገርን እንዳቅ አድርጋችሁኛል። እግዚአብሔር ይመስገን። አሁንም በቤቴ እጸናለሁ። በኦርቶዶክስ ቤተክርስቲያን በጣም በጣም እጸናለሁ እና እንዳቅ ነው ያደረጉኝ። እንደው እነሱን በጣም ነው የማመሰግነው። ይኸው በህዝብ ፊት 1700 ሰው አለ። በእነሱ ፊት በጣም ነው የማመሰግነው። ፕሮቴስታንት ወንድሞች ወንድም እህቶቼን ማለት ነው። እንዳነብ እንድጠጋ ብዙ ነገሮችን እንዳይ አሁን ቅዱስ ቁርባን አላቅም፣ ንስሐ ገብቼ አላቅም እና ያን ሁሉ ነገር በደንብ ተጠግቼ እንዳይ እንድቆርብ ንስሐ እንድገባ ቤተክርስቲያን እንዳልቀር መጽሐፍ ቅዱሴን ዞር ብዬ እንዳይ ሁሉን ነገር እንዳረግ አርግተውኛል። እነሱ ግን እኔን ለማንሳት ነበር ሙከራቸው። በጣም እንድቀርብ በጣም ነገሮችን እንዳይ ምንም በቃ አልኩ። ምንም ወጣቱ ብዙ ነው ምንም ነገር አያውቅም ስለ ቤተ ክርስቲያን አንድ ነገር ማለት ነው። እና እኔ አሁን ገብቼ በአንዴ ወደ ርዕሴም የገባሁት ውስጤ በጣም ስለተጎዳ ነው። ይቅርታ አድርግልኝና ማለት ነው። እና በቃ በጣም በብዙ ነገር እንትን ሊሉ ነው ወጣቶችን። እናንተ ባትመጡ በጣም ብዙ ብዙ ትውልድ ይበላሻል ብዬ ነው የማስበው በፕሮቴስታንት ንግግር ማለት ነው። እና እናንተ በዚሁ ልንገር፣ እናንተ በጣም ብዙ ብዙ ወጣቶችን ብዙ ምዕመን እየመለሳችሁ ነው። ብዙ ምዕመንን ልብ እያደነደናችሁ ነው በቤታቸው እንዲቆዩ። በዚሁ ቀጥሉበት ነው እኔ ምክሬ ወንድም አለም።
መልካም እሺ።
የምትመክረኝ ነገር እና የምታስተላልፈው ነገር ካለ ልስማ።
እሺ ቤኪ፣ ያው ማለት የምፈልገው ነገር ያው ምንድነው ቤኪ፣ ከሁሉ በፊት ብዙ ጊዜ ብዙ እህቶች ወንድሞች ይሳሳታሉ። ምን ችግር አለው በሚል ነው ሁሉም ነገር የሚጀምረው። በነገራችን ላይ ጫትም ሲቃም ምንም ችግር የለውም፣ ዝም ብለህ ንከስ ተብሎ ነው የሚጀመረው። ሲጋራም ሰው ማጨስ ሲጀምር እንትን ይሄ ሱስም ሲጀምር በተለያየ አይነት መንገድ ሲጓዝ ምን ችግር አለው ብሎ ነው የሚጀምረው። ከእንደዚህ አይነት ህይወት ወጥተህ አሁን የቤተክርስቲያንን ትምህርት ወደ ማወቅ ወደ መረዳት መሸጋገር እጅግ በጣም አስደስቶናል። አሁንም ግን ጀመርክ እንጂ አላለቀም። ቤኪ በቻልከው አቅም የቤተክርስቲያን ትምህርት በተከታታይነት ብትማር፣ social media መቺ ስለሆነ፣ በተለይ ደግሞ እዚህ ላይ ያላችሁ ሁላችሁም እዚህ ላይ ያላችሁ ኦርቶዶክሲያንም ፕሮቴስታንትም የሆናችሁ እህቶች ወንድሞች፣ ሰኞ እንግዲህ ከምሽቱ 3 ሰዓት በጣም ትልቅ በጣም ትልቅ የሆነ live stream ይኖረናል። ማለት ለአንድ ፕሮቴስታንት አይደለም የውይይት ጥሪ እየጋበዝነው። በአራቱም አቅጣጫ ላሉ፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በአራቱም አቅጣጫ ላሉ ፕሮቴስታንት ወንድሞቻችን ጥሪ አቅርበናል። በዚህ የተነሳ እናንተ ኦርቶዶክሳውያን ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ማለት ለሚችሉ ፕሮቴስታንቶች በአጠቃላይ እንግዲህ ጥሪ አቅርበናል። መቼ? ሰኞ ከምሽቱ 3 ሰዓት እና ሁላችሁ መታችሁ እንድትመለከቱም በልዑል እግዚአብሔር ስም እጋብዛለሁ። ቤኪ አንተም የዛን ቀን ተገኝተህ በመጽሐፍ ቅዱስ ማስረጃነት ምሉ በሆነ መልኩ የክርስቶስ ኢየሱስን እውነተኛ የሆነውን ቃል አምና ተቀብላ ያለችው ኦርቶዶክስ ቤተክርስቲያን ወይንስ ፕሮቴስታንቲዝም የሚለውን እንድትለይ በልዑል እግዚአብሔር ስም እጋብዝሃለሁ። ስለመጣ በጣም ነው የምናመሰግነው። ቤኪ እግዚአብሔር ያክብረልን።
ሰላም እደሩልኝ ሁላችሁ።
አሜን። እሺ፣ አሜን። Okay። እሺ ተወዳጆች፣ ለአንድ ሰው የመጨረሻ እድል እሰጣለሁ። አንድ ሰው የመጨረሻ እድል እሰጣለሁ። ሁለት ወንድሞች ገብተዋል። ለአንድ እህት እድል እሰጣለሁ። Guys፣ ለሁለት ወንዶች እድል ስለሰጠው ለአንድ እህት እስኪ okay። Okay፣ ቶሎ ቶሎ እየሄደብኝ ስለሆነ ነው። እሺ invite ያላደረኩት guys፣ አንዴ ጠብቁኝ። እሺ። እና ሁላችሁም እንዳትረሱ እሺ። ሰኞ ከምሽቱ 3 ሰዓት በጉጉት የሚጠበቅ።
ሰላም እንደምን አመሸህ?
እሺ፣ እንዴት አለሽ? እንዴት አለሽ እህቴ?
እግዚአብሔር ይመስገን። በብዙ በብዙ ጉጉት ያገኘሁት እድል ነው።
እሺ፣ እንኳን ደህና መጣሽ። ማን ልበል ስምሽን?
ቤዛ እባላለሁኝ።
Okay ቤዛ፣ የኔም የታላቅ እህቴ ስም ቤዛ ነው።
Wow፣ ነሙዬ ስሟም ይላል። ነሙኤል የልጄ ስም ነው።
እንዴ ኧረ ተይ በእውነት?
አዎ።
ይልሻል? ውብ ነው እኮ የምትመስዪው።
አዎ።
በጣም ደስ ይላል። እንኳንም እግዚአብሔር አምላክ በልጅ ባረከሽ እህታችን ቤዚ።
አመሰግናለሁ። አመሰግናለሁ።
እሺ፣ በውስጥ መስመር text እየጻፋችሁ የምትበጠብጡኝ አካላት እባካችሁ አደብ ግዙ። እሺ ቤዚ፣ እንኳን ደህና መጣሽ። እንዴት አለሽ? ከየት ቤተ እምነት ነው የመጣሽው?
ኦርቶዶክሳዊት ነኝ። የኦርቶዶክስ ቤተክርስቲያን አማኝ ነኝ።
እሺ፣ ምን ነበር ልታወሪን የፈለግሽው ቤዚ?
በመጀመሪያ ደረጃ አመሰግናለሁ ሁላችሁንም እዚህ platform ላይ ያላችሁትን እግዚአብሔር ያክብራችሁ። ስለ እናንተ ምክንያት እግዚአብሔር ወደ ቤቱ ያቀረበኝ ሰው ነኝ። በብዙ ግራ መጋባት ውስጥ፣ በብዙ ጥያቄዎች ውስጥ እና በብዙ ደግሞ እንዴት ነው የፕሮቴስታንት አማኝ ህብረት ውስጥ የነበርኩ ሰው ነበርኩኝ። In a sense ከእነሱ ጋር አብሬ ባላመልክም ግን ከብዙ ብዙ አብዛኛው ጓደኞቼ ከዛ ወገን ነበሩ እና ወደ ኦርቶዶክስ ቤተክርስቲያን የምቀርብበት ብዙ ነገር አልነበረኝም። ብዙ ጥያቄዎችን የምጠይቀው ሰው አልነበረኝም። ቤተክርስቲያን ይዞኝ የሚሄድ ጓደኛ አልነበረኝም። መነሳሳትን የሚፈጥርብኝ ሰው አልነበረኝም። ግን ለመጀመሪያ ጊዜ trigger ያደረገኝ የአክሊል ቪዲዮዎች ነበሩ። አክሊለ እግዚአብሔር ያክብረው። ሁላችሁንም እግዚአብሔር ያክብራችሁ። ስለ እናንተ ምክንያት እግዚአብሔር ወደ ቤቱ ሰብስቦናል። ተባረኩ። የአገልግሎት ዘመናችሁ ይባረክ፣ እድሜ ይስጣችሁ እና በጣም አመሰግናችኋለሁ ሁላችሁንም። እና ግን ጥያቄ መጠየቅ እችላለሁ ካላስቸገርኩ?
እሺ ጠይቂ።
ብዙ ጊዜ ለእኔ ጥያቄ የሚሆንብኝና አሁንም ድረስ መመለስ ያልቻልኩት ነገር ቤተክርስቲያን፣ ገዳም፣ especially ትልልቅ ገዳሞች ላይ ምናምን መሄድ መሳተፍ እፈልጋለሁኝ እና ስሄድ የሚነገሩ ቃል ኪዳኖች ተብለው የሚነገሩ ነገሮች አሉ እና እነዛ ቃል ኪዳን ተብለው የሚነገሩ ነገሮች በጣም ግራ ያጋቡኛል፣ personally ማለት ነው። ምናልባት እንደኔ ሌሎች ግራ የሚጋቡባቸው ሰዎች ሊኖሩ ስለሚችሉ እነዛ ነገሮች ምን ማለት ናቸው? ከዚህ በፊትም ትልልቅ አባቶች ሲናገሩት ሰምቼ ስለማውቅ ማለት ነው። እና ስለ እነዛ ነገሮች ብታስረዳን ደስ ይለኛል። ስለ ንስሐ ብታስረዳን ደስ ይለኛል።
ስለምን? ስለ ንስሐ?
ስለ ንስሐ፣ yes።
Okay፣ ስለ ንስሐ። እሺ፣ እስቲ አንድ መጽሐፍ ቅዱስ ክፍል እናንብብ። Okay፣ የንስሐ አባት አለሽ ቤዛ?
በቤተሰብ አለን። የእናታችን ንስሐ አባት ነው ሁላችንንም እንትን የሚለው። በማደረ ስብሐት ቅድስት ልደታ ለማርያም እና ደብረ መድኃኒት መድኃኔዓለም ቤተክርስቲያን አባ ጽጌ የሚባለው የንስሐ አባት አለው።
ጭራሽ ከነማዕረጋቸው ነው የምጠሪያቸው። ወይ ጉድ! ደስ ይላል። እንደዚህ ንስሐ አባቱን ጠንቅቆ የሚያውቅ አማኝ ሲኖር ደስ ይላል። ቤዚ፣ እሺ፣ ስለ ንስሐ እናውራ። ክርስቲያኖች ወንድሞች፣ እንግዲህ ንስሐ ከሰራነው ኃጢአት ወይም ደግሞ ከገጠመን የነፍስ ድፋምነት ስሜት ነፃ የምንወጣበት መንገድ ነው። አንድ ሰው ንስሐ ከመግባቱ በፊት በውስጡ አንዳች ነገር ያስፈልገዋል። ያ ደግሞ ምንድነው? ጸጸት ነው። ሰዎች ለሰሩት ኃጢአት በአጠቃላይ ካልተጸጸቱ በስተቀር ንስሐን መግባት አይችሉም። ምንድን ነው የሚሆነው? አለበለዚያ ልክ የይሁዳ ንስሐ ነው የሚሆነው ማለት ነው፣ ይሄ የብልጠት። ስለዚህ አንድ ሰው በንስሐ ሕይወት ከመመለሱ በፊት በመጀመሪያ መጸጸት አለበት። ጸጸት ሁለት አይነት ጸጸት አለ። ቤዚ፣ ያው ሁልጊዜ ደጋግመን በእርግጥ ተናግረነዋል። ጸጸት ሁለት አይነት ጸጸት አለ። አንደኛው መልካም ጸጸት ነው። ሁለተኛው ደግሞ መጥፎ ጸጸት ነው። ክርስቲያን የሆነ ሰው መጸጸት ያለበት መልካም የሆነውን ጸጸት ነው። አንዳንድ ጊዜ ክርስቲያኖች በነፍስ ድካምነት ስሜት ሲሰማችሁ አንዳች በውስጣችሁ የሚፈጠር የሆነ መጥፎ የሆነ ጸጸት አለ። ለምሳሌ በየመንገዱ ስጋቸውን እየሸጡ የሚያድሩ እህቶቻችን፣ በተመሳሳይ በጣም መጥፎ በሚባል ሱስ ውስጥ የወደቁ ወንድሞቻችን ወደ ቤተ ክርስቲያን መሄድን ሊያስቡ ሲሉ እንዴ አንተ እኮ ቆሻሻ ነህ፣ አንቺ እኮ ቆሻሻ ነሽ፣ ለዚህ እኮ አትገቢም፣ ትላንት የሰራሽውን ስራ ረሳሽው እንዴ? ትላንት የሰራውን ኃጢአት የሰራውን ነውር ረሳኸው እንዴ? እያለ በውስጣችን የሚፈጠር አንዳች መጥፎ የሆነ ጸጸት አለ። የትኛውም በክርስቶስ ኢየሱስ የሚያምን ሰው እንዲህ አይነቱን ጸጸት ሊጸጸት አይገባም። እንዲህ አይነቱን ጸጸት ሊጸጸት አይገባውም። ሰው መልካም ጸጸት ምን አይነት ጸጸት ነው ካለን ወደ ክርስቶስ ኢየሱስ የሚያንደረድር፣ ከኃጢአታችን አጥቦ ሊያነጻን የሚችለው እርሱ ጌታ ኢየሱስ ክርስቶስ ስለሆነ ወደ እርሱ የሚያንደረድር ነው። ይሄ መልካም የምንለው ጸጸት ማለት ነው። በዚህ በዮሐንስ ወንጌል ምዕራፍ 13 ከቁጥር 5 ጀምሮ ያለውን ኃይለ ቃል አንብበላችሁ። በኋላም በመታጠቢያው ውሃ ጨመረ፣ የደቀ መዛሙርቱን እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ። ወደ ስምዖንም ጴጥሮስ መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለው። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስተውሏለህ አለው። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ኢየሱስም ካላጠብኩ ከእኔ ጋር እድል የለህም ብሎ መለሰለት። ስምዖን ጴጥሮስም ጌታ ሆይ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለው። ይህ ክፍል በቤተክርስቲያናችን ትርጓሜ ከንስሐ ጋር ተያይዞ ነው በስፋት የሚናገረው። ጌታችን ኢየሱስ ክርስቶስ ማበሻ ጨርቅን ወስዶ የሐዋርያትን እግር ሲያጥብ ጴጥሮስ አንተማ እኔን አታጥበኝም አለ።
ስለ ትህትና። ስለ ትህትና ጌታ ሆይ አንተ እግሬን ታጥባለህን ካለ በኋላ የኔን እግርማ ለዘላለም አታጥብም ብሎ እንደተናገረ መጽሐፍ ቅዱስ ክፍሉ ይናገራል። So ከዛ በኋላ ጌታችን ኢየሱስ ክርስቶስ ደግሞ ምን አለ? እኔ ካላጠብኩ አትጠራም አለው። እድል ፈንታ የለህም ባለው ቅጽበት ቅዱስ ጴጥሮስ ምን አለ? በዚሁ የመጽሐፍ ቅዱስ ክፍል ላይ ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠበኝ ብሎ ተናገረ። ስለዚህ ክርስቲያኖች በኃጢአት ስንወድቅ፣ በነፍስ ድካምነት ስሜት ሲሰማን ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ስለሆነ ወደ እርሱ እንቅረብ፣ ወደ እርሱ እንቅረብ። ስለዚህ መልካም የተባለው ጸጸት ያ ነው። በንስሐ ሕይወት ተመላልሳችሁ ስጋውን በመብላት ደሙን በመጠጣት ታትማችሁ እንድትኖሩ የሚያደርጋችሁ ጸጸት ይሄ ትክክለኛ መልካሙ ጸጸት ነው። ስለዚህ አንድ ሰው እንዲህ ባለ ንስሐ ከጌታው ከአምላኩ ከኢየሱስ ክርስቶስ ጋር ያጣውን ልጅነት አግኝቶ ዳግም የእግዚአብሔር ባሪያ ይሆናል ማለት ነው። ስለዚህ ክርስቲያኖች ወንድሞች፣ በየትኛውም አይነት ሁኔታ ላይ ምንም አይነት ኃጢአት ልትሰሩ ትችላላችሁ። በጣም ለጆሮ የሚቀፍ፣ በጣም ለጆሮ የሚቀፍ፣ ሰዎች ቢሰሙት ራሱ ሊደነግጡ የሚችሉትን አይነት ኃጢአት ሰርታችሁ ሊሆን ይችላል። ከሰራችሁት ኃጢአት ግን አጥቦ ሊያነጻችሁ የሚችለው ማን ብቻ ነው? ጌታችን ኢየሱስ። አለቀ። ስለዚህ ጌታችን ኢየሱስ ክርስቶስ ከኃጢአት እድፋምነት ስሜት አጥቦ ነፃ ሊያወጣችሁ እንደሚችል አምናችሁ በጸጸት በንስሐ ወደ ክርስቶስ ኢየሱስ ተመለሱ። So ይሄኛው ጸጸት፣ ይሄኛው ንስሐ ትክክለኛ ክርስቲያናዊ ንስሐ ተብሎ ይጠራል። እህታችን ቤዛ ተረድተሽኛል?
በደንብ ተረድቻለሁኝ። ቄደር የሚባል እንትን በንስሐ ይሁን የምንጠመቀው I don't know፣ ስለሱ ነገር ማወቅ ፈልጋለሁ እና ደግሞ ያንን ጥምቀት መጠመቅ ያለባቸው ምን አይነት ሰዎች ናቸው? በምን አይነት ነገር ውስጥ ያለፉ ሰዎች ናቸው ያንን መውሰድ ያለባቸው?
ያው ይሄን ጥያቄ ቤዚ እኔ ከይቅርታ ጋር ንስሐ አባትሽን ብትጠይቂያቸው መልካም ነው ባይ ነኝ። ምክንያቱም እንዲህ አይነቱ ጥያቄዎች የግድ መስቀል የያዙ አሰረ ክህነት ያላቸው አባቶች ካህናት ሊመልሷቸው የሚገቡ ጉዳዮች ስለሆኑ፣ ስርዓት ስለሆኑ ማለት ነው። እነዛን ስርዓቶች የንስሐ አባትሽን ብትጠይቂያቸው መልካም ነው። ከዛ ውጭ ግን ቄደር የምንለው ጥምቀት አንዲት ናት። ሚስጥራት አይደገሙም። ይሄ በቤተክርስቲያን ውስጥ ያሉ ሚስጥራት የማይደገሙ ስለሆኑ አንድ ሰው ክዶ አግኝቶ የነበረውን የእግዚአብሔር ልጅነት ቢያጣ የቄደር ጸሎት ይደረግለታል። ያ ጸሎት ስሙ የቄደር ጸሎት ተብሎ ይጠራል እንጂ ሌላ ጥምቀት አይደለም። ሌላ የጥምቀት ስርዓት፣ ሌላ የጥምቀት እንትን አይደለም። ጥምቀት አንድ ነው። ይሄ ሚስጥር የማይደገም ነው። ስለዚህ ምናልባት በጥምቀት ዳግም ከውሃና ከመንፈስ ተወልዶ ሀብተ ወልድና ስመ ክርስትና አግኝቶ የነበረ ሰው ምናልባት በሆነ reason ከቤተ ክርስቲያን እምነት ወጥቶ ቢክድ እና ወደ ቀደመ ቤቱ፣ ወደ ቀደመችው እናቱ ወደ ቅድስት ቤተክርስቲያን መመለስ ቢፈልግ አጥቶ የነበረውን የክርስቶስ ኢየሱስን ልጅነት እና ስመ ክርስትና ቤተክርስቲያን በቄደር ጸሎት ዳግም እንዲያገኝ ታደርገዋለች ነው። ባጭሩ የ welcome አቀባበል ማድረጊያ ማለት ነው። ያ ጸሎት ጠፍቶ የነበረውን በግ ሲመለስ እና ምን አይነት ሰዎች ያስፈልጋቸዋል? እነዚህ ሀሳቦች ከስርዓት ጋር ተያይዞ የሚነሱ ስለሆኑ የንስሐ አባቶቻችሁን ብትጠይቁ መልካም ነው። እሺ ቤዚ።
አመሰግናለሁኝ። እሺ፣ ስለ ቃል ኪዳን ስላልኩት ነገር ሌላ ጊዜ ታስረዳኛለህ ወይስ አሁን ትመልስልኛለህ?
አሁን መልስልሻለሁ። ምን አይነት ቃል ኪዳን ሰምተሽ ነበረ ግራ የተጋባሽ? ምናልባት አንቺ ጭራሽ አእምሮሽ ውስጥ ስለሌለው ነገር እያወራሁ ጊዜ እንዳልፈጅ ምን አይነት ነገሮችን ሰምተሽ ነበረ?
መልካም። ለምሳሌ አንዳንድ ገዳማት ስትሄድ እዚህ ገዳም የመጣ ላይምረው አላስመጣውም አይነት ነገሮች ወይ እዚህ ቤተክርስቲያን የመጣ ሰባት ትውልዱ ይማርለታል አይነት ቃል ኪዳኖች፣ እንደዚህ አይነት ቃል ኪዳን ያላቸው ገዳማት አሉ። እዛ ገዳም በመሄዴ like ማገኛቸው አይነት ነገሮች ተደርገው የሚነሱ ማለት ነው። ከነዛ አንጻር ማለት ነው።
መልካም፣ በጣም ጥሩ ጥያቄ ነው። እንግዲህ በተለያዩ የቃል ኪዳን ቦታዎች ላይ እኛ ክርስቲያኖች ስንረግጥ በእነዚያ የቃል ኪዳን ቦታዎች ላይ አንዳንድ የምንሰማቸው ቃል ኪዳኖች አሉ። እንደውም ቅርብ ጊዜ በዚህ በተሐድሶ ምንፍቅና ላይ ያሉ ሰዎች እንደዛማ ከሆነ የተክልዬን ገዳም ደብረ ሊባኖስን የረገጠ ሰባት ትውልድ የሚማረ ከሆነ እኔም ረግጫለሁ፣ እንግዲህ እየተሳደብኩ ድናለሁ ማለት ነው እያሉ በቅዱሳኑ ቃል ኪዳን እያላገጡ አንዳንድ ቪዲዮዎችንም ሲሰሩ ተመልክተናል።
እንግዲህ specially በአዋልድ መጻሕፍቶቻችን ላይ እንደዚህ አይነት ሀሳቦች ይቀመጣሉ። ክርስቲያኖች እንደምታውቁት አዋልድ መጻሕፍቶቻችን የ doctrine መጻሕፍት አይደሉም። የቃል ኪዳን፣ የረድኤት፣ የበረከት፣ የስርዓትና የጸሎት መጻሕፍቶች ናቸው። የቃል ኪዳን መጻሕፍቶች ናቸው ማለት ነው። አምላካችን እግዚአብሔር ለቅዱሳኑ የገባው ቃል ኪዳን በአጠቃላይ የሰፈረባቸው መዛግብቶቻችን ናቸው። So በቤተ ክርስቲያናችን፣ ድምፅ ይሰማል አይደለ ቤዛ?
አዎ ይሰማኛል፣ እየተከታተልኩ ነው።
መልካም። በቤተ ክርስቲያናችን በመጀመሪያ ቅዱስ የምንለው ማንን ነው ከሚለው እንጀምር። ቅዱስ የምንለው አምላካችን እግዚአብሔርን ነው። ክርስቲያኖች፣ ቅዱስ የምንለው አምላካችን እግዚአብሔር ነው። የእርሱ ቅድስና የባህሪው ነው፣ የባህሪው ነው። ማንም አይሰጠውም፣ ማንም አይነጥቀውም። ቅዱሳን የምንላቸው ደግሞ በጸጋ ቅድስናን ገንዘብ ያደረጉትን ነው። ቅዱሳን መላእክት፣ ቅዱሳን ሰዎች፣ ቅዱሳት ዕለታት፣ ቅዱሳት ቦታዎች፣ ሌሎችም ሌሎችም ቅዱስ የሚል ቅጽል ያላቸው በአጠቃላይ በጸጋ ቅድስናን አግኝተዋል። አምላካችን እግዚአብሔር ነው ቅዱሳንን ያከበራቸው። Okay፣ so ጌታችን ኢየሱስ ክርስቶስ ከቅዱሳኑ ጋር ብዙ ጊዜ በመጽሐፍ ቅዱስ በተደጋጋሚ ቃል ኪዳንን ገብቷል። ለምሳሌ በዚህ በትንቢተ ኢሳይያስ ምዕራፍ 56 ከቁጥር 5 ላይ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ ስምን እሰጣችኋለሁ። መታሰቢያ ምንን ቤዚ? ስምን እሰጣችኋለሁ። የማይጠፋ የዘላለም ስም፣ የማይጠፋ የዘላለም፣ አዎ፣ የዘላለም ስምን እሰጣችኋለሁ ይላል።
የዘላለም ስም።
ሰው በቤቱ ለምሳሌ አርሴማ ቤተክርስቲያን ሲባል አንዳንድ ሰዎች፣ ከኛ ቤተ እምነት ውጭ ያሉ ሰዎች እኛ አርሴማን እያመለክናት ያለን የሚመስላቸው ሰዎች አሉ። ከዚህ መጽሐፍ ቅዱስ ቃል የምንረዳው ምንድነው? ይህ አምላካችን እግዚአብሔር ቃል ኪዳን ነው። በቤቱና በቅጥሩ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ ስም ለዘላለም እግዚአብሔር አምላክ ለቅዱሳኑ እንደሚሰጥ ተናግሯል። So ክብር የተገባቸው እና ቅዱሳን ለሆኑት በአጠቃላይ እግዚአብሔር አምላክ ይህንን ቃል ኪዳን ሰጥቷል። ሌላ በጣም የሚደንቅ ቃል እስኪ እናንሳ። በዚህ በማቴዎስ ወንጌል ክርስቲያኖች ወንድሞች ምዕራፍ 10 ከቁጥር 40 ጀምሮ እንደዚህ የሚል ቃል አለ። እናንተን የሚቀበል እኔን ይቀበላል። እየሰማችሁ ነው። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ምን ይላል? ይቀበላል አለ። እንግዲህ ጌታችን ኢየሱስ ክርስቶስ አሁን ለቅዱሳኑ እጅግ በጣም የሚደንቅ ቃል ኪዳንን እየገባላቸው ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ላይ ክብር ለሚገባው ሁሉ ክብርን ስጡ ብሏል እና አምላካችን እግዚአብሔር እናንተን ለሚቀበል እኔን ይቀበላል ብሎ ክብር ለሰጣቸው ቅዱሳን በአጠቃላይ አንድ በክርስቶስ ኢየሱስ የሚያምን ሰው ክብር ሊሰጥ ይገባል። ከዛ ምን ይላል? በነቢይ ስም፣ okay፣ ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ይልና እንደዚህ ይላል፣ ማንም ከነዚህ ከታናናሾቹ ለአንዱ ስንኳ ቀዝቃዛ ውሃን ብቻ በደቀ መዝሙሬ ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም ይላል። በዚህ ምን አይጠፋበትም ይላል ይሄ መጽሐፍ ቅዱስ ክፍል? ዋጋው አይጠፋበትም። Okay፣ ስልክ ደወሉባት መሰለኝ። እዚህ ውስጥ ያላችሁ እህቶች ወንድሞች በደንብ አዳምጡ። እንግዲህ ጌታችን ኢየሱስ ክርስቶስ እናንተን የሚቀበል እኔን ይቀበላል ካለ በኋላ ማንም ከነዚህ ከታናናሾቹ ለአንዱ ስንኳ ቀዝቃዛ ውሃን በደቀ መዛሙርቴ ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው ምን አይልበትም፣ አይጠፋበትም። Okay፣ ዋጋ ተብሎ የተጠቀሰው ምንድን ነው? ለምሳሌ በእነሱ ስም ቀዝቃዛ ውሃን ማጠጣት በጎ ስራ ነው፣ በጎ ስራ ነው። So ቅዱስ ጳውሎስ ይህንን ሀሳብ ሲያብራራ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ በበጎ ስራ በመጽናት፣ በምን አይነት ስራ በመጽናት? በበጎ ስራ፣ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ የዘላለም ሕይወትን ይሰጣቸዋል ይላል።
በበጎ ስራ።
እደግመዋለሁ። በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ምን ይላቸዋል? ይሰጣቸዋል። አየሽ፣ ጌታ ኢየሱስ ክርስቶስ በሰጠው ቃል ኪዳን መሰረት ሰዎች okay በበጎ ስራ በመጽናት፣ ያ ቃል ኪዳን በራሱ በጎ ስራ ስለሆነ ማለት ነው። በበጎ ስራ በመጽናት ልክ ጌታ ኢየሱስ ክርስቶስ እንደተናገረው በዚህ ክፍል ላይ የታዘዙትን ያንን በጎ ስራ በመስራት፣ በዛም በበጎ ስራ በመጽናት ቅዱስ ጳውሎስ እንደተናገረው የዘላለም ሕይወትን ገንዘብ ማድረግ ይችላሉ። እና ሲጀመር ተአምር እና ቃል ኪዳን ከአይምሮ በላይ ነው። Guys፣ የሆነ ለእናንተ በአይምሯችሁ ልክ Okay፣ አንድ ሲደመር አንድ is equals to ሁለት እንደሚል አይነት calculation እንዲመጣ አትጠብቁ። ተአምር ማለት ከአእምሮ በላይ ነው። በተመሳሳይ ጌታችን ኢየሱስ ክርስቶስን ለቅዱሳን የገባው ቃል ኪዳንም በተመሳሳይ ከአእምሮ በላይ የሆነ ቃል ኪዳን ነው እና በእንዲህ አይነት በጣም ትንንሽ ነጥቦች ብዙ ግራ አትጋቡ። So ነገር አላብዛ። Anyways ይሄ ይበቃል። ያልገባሽ ነገር አለ ቤዚ?
ሁሉም ገብቶኛል። በጣም አመሰግናለሁ። አንድ የመጨረሻ ጥያቄ ግን actually ጥያቄ ሳይሆን suggestion ነው የምጠይቅህ። ቅዳሴ ላይ ስንቆም ብዙ ጊዜ ከምዕመን እኩል አልመልስም፣ ተመስጦ መመለስ ምናምን ብዙ ጎበዝ አይደለሁም እና መመለስ አብሬ እንትን ማለት እፈልጋለሁ እና የትኛውን መጽሐፍ ላንብብ፣ የትኛውን መጽሐፍ ነው ለእንደዚህ አይነት ነገሮች የሚያግዘን?
መጽሐፈ ቅዳሴ የምትል ውዳሴ ማርያም የምታክል የቅዳሴ መጽሐፍ አለች። Size ዋ ውዳሴ ማርያም የምታክል እና ምዕመናን የሆናችሁ እናንተ በቅዳሴ ጸሎት ስትገኙ በቅዳሴው ጸሎት የሚባሉት እያንዳንዱ ክፍሎች በግዕዙ በአማርኛውም ተቀምጧል። እንደውም የበለጠ ይረዳችኋል። ቅዳሴ ሲገባ እምነበ ቅድስት ቤተ ክርስቲያን ስርጉት አረፋቲሃ ወስልት በንቆጳዝዮን እምነበ ቅድስት ቤተ ክርስቲያን ምን ማለት ነው? እንደውም የበለጠ more በአማርኛው ደግሞ እዛው ጋር ተቀምጦ ታገኙታላችሁ። ውዳሴ ማርያም የምታክል ነች። መስቀል አብርሃ በከዋክብታ ሰርገ ወሰማይ እምኩሉሰ ፀሐይ አርአይ መስቀል አብርሃ በከዋክብታ ሰርገ ወሰማይ ምን ማለት ነው? እናንተም አብራችሁ ጸሎቱን አብራችሁ ለመሳተፍ ይረዳችኋል። በተመሳሳይ ደግሞ ከዛው አጠገብ በአማርኛ ተቀምጧል። ይሄ አሁን ያላችሁት የጸሎት ክፍል ምን ማለት እንደሆነ ማለት ነው። ካህኑም ዲያቆኑም ደግሞ ተንስኡ ለጸሎት ሲል እናንተ የምትሰጡትን ተሰጥኦ እዛው ላይ ያስቀምጥላችኋል፣ ይረዳችኋል ማለት ነው። ካህኑም ሰላም ለኩልክሙ ሲል እኛ ምዕመናን ምን ማለት አለብን? እዛው ላይ ምስለ መንፈስከ የሚለው ሀሳብ ተቀምጧል እና እያንዳንዱ ሀሳብ ስለተቀመጠ አይቸግራችሁም እና መጽሐፏ size ዋ ውዳሴ ማርያም ነው የምታክለው። መጽሐፈ ቅዳሴ በትንሿ አለች ወይ? መጽሐፈ ቅዳሴ ስትሉ አደራ ይሄን መጽሐፍ እንዳይሰጧችሁ። ይሄ በቅዳሴ ሰዓት የምንጠቀምበት መጽሐፍ ነው። ይሄ በጣም ትልቅ ነው እና ውዳሴ ማርያም የምታክል ትንሽ መጽሐፍ አለች። ያንን ፈልገሽ ብትገዣት አሪፍ ነው። ቤዚ።
አመሰግናለሁኝ በጣም ተባረክ፣ ዘመንክ ይባረክ፣ ዘርህ ይባረክ። አመሰግናለሁኝ በጣም thank you በጣም።
እሺ፣
ሰላም ደር።
አሜን። ሰላም እደሪ። እሺ ተወዳጆች፣ እንግዲህ ያው ለሌላው ጊዜ guys፣ አሁን ማንንም አላስገባም። እሺ ማንንም አላስገባም guys፣ ማንንም። ለሌላው ጊዜ እንዲህ አይነት ፕሮግራም ሲኖረን በቻላችሁት አቅም አላደለ እንደው ቅድም እንዳልኩት ይሄ ተስፋ በመቁረጥ ስሜት ላይ ያላችሁ፣ በትዳር ህይወት፣ በእጮኝነት ህይወት፣ በተለያዩ ጉዳዮች በጣም ብዙ ችግሮች እየገጠማችሁ ያላችሁ እህት ወንድሞቻችን ብቻ ቅረቡ። እሺ ቅረቡ። ይሄ የመሰረታዊ የሆኑ ትምህርቶች ዙሪያ ላይ ለሚነሱ ሀሳቦች በጣም ሰፊ ከበቂ በላይ ሰፊ የሆነ ቀን ስላለን እነዛን ቀናቶች መጠቀም እንችላለን ተወዳጆች። እና በቻልነው አቅም እነዚህን ቀናቶች ላይ ጊዜውን ቆጠብ አድርገን እንዲህ አይነት ነገሮችን ብናወራ መልካም ነው እና እንዳትረሱ አንድ ሁለት ነገር ላስቸግራችሁ guys። ሰኞ ከምሽቱ 3 ሰዓት እንግዲህ በተለያዩ live stream፣ ትንንሽ live stream ኦች ላይ ምናምን ኦርቶዶክስ በዚህ ወጥታ በዚህ ገብታ ምናምን የሚሉ አንዳንድ ሰዎችን ተመልክቻለሁ። እና ደግሞ አንዳንድ ሰዎች እንደው ንቀን ስንተዋቸው ጊዜ በፕሮቴስታንቱ ቤት ልክ እንደ አዋቂ የተቆጠሩም ጭምር ተመልክቻለሁ። ጌታ ምስክሬ እውነቴ ነው። እኔ ሰው አይደለም ያልኩት፣ በሀሳብ ደረጃ ሀሳባቸው ንቀን ስንተው ዝም ስንል እንደው መልስ ሳይኖር ቀርቶ ምናምን እነሱም የሰባ ሀሳብ ያነሱ መስሏቸው በአንዳንድ ፕሮቴስታንቶች ዘንድ እንደ አዋቂ ሲቆጠሩ ተመልክተናል። እና ለምን ለአንድ ሰው ብቻ? በአራቱም አቅጣጫ፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በአራቱም አቅጣጫ ላሉ ፕሮቴስታንቶች በአጠቃላይ ጥሪ አቅርበናል። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ካላችሁ ይኸው እኛ ባለቤቶቹ አለን፣ ሌሎችም ወንድሞች ይኖራሉ። ኑና በመጽሐፍ ቅዱስ የማስረጃ ሞግቱን ብለን እንደ እግዚአብሔር መልካም ፈቃድ ሰኞ ከምሽቱ 3 ሰዓት ፕሮግራም ይዘናል። ያንን ቪዲዮ guys pin አድርጌዋለሁ። ሁላችሁም እየገባችሁ በደንብ share አድርጉት። አሁንም share አልተደረገም። ቪዲዮን ጫን አድርጋችሁ ትይዙትና send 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 የሚል ይመጣላችኋል። ሁላችሁም send እያደረጋችሁ ለብዙ ሰው እንዲዳረስ አድርጉ። እና ገና ከአሁኑ comment ላይ ኦርቶዶክስ ቤተክርስቲያን መቼ በመጽሐፍ ቅዱስ ታመንና ደግሞ የትኛው ትምህርታችሁ ነው ደግሞ መጽሐፍ ቅዱስ፣ ምንም ትምህርት እኮ መጽሐፍ ቅዱስ አይደለም የሚሉ ሀሳቦችን ተመልክቻለሁኝ። Anyways ሁሉም ሰው ሀሳቡን ይዞ እንደሚመጣ ተስፋ አደርጋለሁ። እንደ እግዚአብሔር መልካም ፈቃድም ደግሞ በትንንሽዬ ጥቃቅን live እንዲሁም ደግሞ በጣም የሆነ አላደለ እንደው አዋቂ አዋቂ በሚመስል ቪዲዮም ደግሞ ስለ ኦርቶዶክስ ቤተክርስቲያን ሲያወሩ የነበሩ ሰዎችም ጭምር ተገኝተው ደፈር ብለው በሀሳብ ደረጃ እንደኛን እንደሚረቱ ተስፋ አደርጋለሁ። እንግዲህ እግዚአብሔር አምላክ የዛ ሲበለን ሰኞ ማታ 3 ሰዓት በጉጉት የሚጠበቅ ቀን ነው ተወዳጆች። ስለዚህ ሁላችሁም ቪዲዮን በደንብ share እና repost ማድረጋችሁ እንዳትረሱ። ቪዲዮን pin አድርጌዋለሁ። ጫን አድርጋችሁ ትይዙትና ከስር send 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 የሚል ያመጣላችኋል። ሁላችሁም ያንን እየነካችሁ ለብዙ ሰው share አድርጉት። እሺ ተወዳጆች፣ እንወዳችኋለን። Okay guys፣ አሁን ላይ ሰው አልቀበልም አውራኝ ምናምን የምትሉ ሰዎች። እሺ ኤርሚ ወንድማችን ከየት ቤተ እምነት ነው የመጣኸው?
እኔ በእውነት ልቤ ተነክቶ ነው የገባሁት። አሁን በምታወራቸው ነገሮች
ከየት ቤተ እምነት ነው የመጣኸው?
ሀሳቤ ልናገር። መጀመሪያ ሕጸጽ አግኝቻለሁ አሁን የተናገርከው ነገር ላይ።
ቅዳሴ መቼም አታስቀድስም አንተ፣ እርግጠኛ ነኝ። መቼም ቅዳሴ አታስቀድስም፣ እርግጠኛ ነኝ።
ሕጸጽ አግኝቻለሁ ሀሳብ ላይ። እንደ ሀሳብ እኔ ቪዲዮ እሰራለሁ። እዚህ ጋር ህዝብ ፊት አልነግርህም፣ ግን በቪዲዮ ለቀዋለሁ ወንድማችን።
በጣም የምትወደው መዝሙር ምንድን ነው?
እኔ ችንካርህ የሚለው መዝሙር የሐዋዝን።
አይደለም አይደለም፣ ኤርሚ፣ በጣም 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 ከማጠብቀው ሰው ነው የሰማው። አንተ በጣም የምትወደው መዝሙር።
ምን የሚለው ነው?
ኑኃሚን ደጓ ሴት ዛሬስ ምን ሆነሻል? ደስታ ካንቺ ርቆ።
ዶሮ ብታልም ጥሬዋን አሉ። አይፈለገዬ።
ምንም ማድረግ አይቻልም። አይ ሰማው።
ዶሮ ብታልም ጥሬዋን።
በጣም የምትወደው ዝማሬ ኑኃሚን ደጓ ሴት ነው አሉ። አይ ኤርሚ፣ አይ ኤርሚ ወንድማችን ጥበበኛ ነህ እኮ፣ ጥበበኛ።
አይ ፈለገ፣ አይ ፈለገ፣ እኔ እኮ ገና እንደ ፍሬ ልጅ እኮ ነኝ አባቴ። የለቀኩትን ቪዲዮ አይተሃል መጨረሻ ላይ በዚህ
ምን አልኩኝ አሁን? እኔ እኮ just ያልኩት የምትወደው መዝሙር ኑኃሚን ደጓ ሴት የሚለውን ነው ያልኩት።
ታዲያ ምንድን ነው አንተ ይህ ከተቃራኒ ጾታ ጋር እንደዚህ አይነት እንትን የምትለኝ? እባክህ ወንድማችን፣ በእውነት እኔ ከአንተ
አሂሂ ብዙ እናውቃለን ብንናገር
እናልቃለን አሉ። አዎ፣ ፋይል እኔ ማውጣት ነው ወጣታ ፈለገ ይሻላል እንደዛ።
አዎ ማርያም እመቤቴ እመቤቴ እኔ እርግጠኛ ሆኜ ነገር
እ? ስም ልጥራ? እሺ አንተ የምትወደውን
ስማኝ፣ አንድ ነገር ልንገርህ፣ እኔ እርግጠኛ ሆኜ የምነግርህ ነገር ከአንተ ልነግርህ ነው፣ ከአንተ፣ ከልደት፣ ከዮብ፣ ከብሩክ፣ ከተመስገን፣ ከጆሲ፣ ከእናንተ፣ ከአክሊል ጭምር፣ ከአኪ፣ ከዮኒ ፓፓ እሷም ፓፓ ታዘናለች። ከአኪ፣ ከአንተ፣ ከጆሲ፣ ከልደት፣ ከዮብ፣ ከጋዲሳ፣ ከቡራ አንጻር እኔ በእግዚአብሔር ፊት ብንቆም እኔ I'm sure ማለት ፊቴ እንደ ፀሐይ ያበራል ከእናንተ አንጻር፣ especially ከአንተ አንጻር። እኔ አሁን አላጠፋም ማለት ነው።
ወይ ተአምር! እኔ እኮ ይኸውልህ
በነገራችን ላይ በደረሰ መረጃ መሰረት
ቢያንስ በእውቀት ታላቅ ነህ ብዬ ነው እንጂ አሁን በእድሜ እንኳን
ቆይ፣ ቆይ አንድ ጊዜ please አትረብሽ። በደረሰ መረጃ መሰረት ኤርሚ you are the first person ማለት በእህትማማቾች አብያተ ክርስቲያናትም ውስጥ በቃ እህት በሚባሉ አብያተ Oriental በሁሉም Oriental አብያተ you are the first person ንስሐ አባት እጅን ይዘው ፖሊስ የጠሩት የመጀመሪያው ሰው ነህ አንተ። የመጀመሪያው ሰው አለቀ። ማንም ሰው ንስሐ አባቱ ፖሊስ ጠርቶበት አያውቅም። አንተ ከጌታ ሊታረቅ በላይ ሄደህ ኃጢአትን ስትናዘዝ እጅህን ይዘው ፖሊስ እያሉ የጠሩ ንስሐ አባት ያለ ሰው ነው።
ኧረ አይ ይሁን፣ ግድ የለም ግድ የለም።
Thank you, ወንድማችን።
እኔ ክፉ ደግ አላወራም። Anyways በጣም አሪፍ ሀሳብ ነው አሁን ያነሳው ሀሳብ ፈለገ፣ appreciate ማድረግ የሚደረግ ሀሳብ ነው።
የዛሬው ፕሮግራም
እንግዲህ የዛሬው ሳይሆን ሰኞ መሰለኝ አይደል ፕሮግራም?
Oh yeah፣ ሰኞ ማታ 3 ሰዓት እንዳቀር።
የሰኞ ፕሮግራም በጣም ጸዴ ነው። እንደዚህ ፊት ለፊት መጥቶ በመጽሐፍ ቅዱስ መነጋገር በጣም የተሻለ ነው። ያው በር እየከፈታችሁ ሐዋርያት ድነዋል ወይ እመቤታችን ድናለች ወይ እያላችሁ እንትን የምትሉ ሰዎች ነው። በሩ ክፍት ነው። ሁላችሁም መወያየት ትችላላችሁ። በጣም በፍቅር በጣም በክብር ነው የምንጠራችሁ። For next time በጣም አሁን እዚህ ሚዲያው ላይ ያሰብኩት ነገር ምንድን ነው፣ እንደዚያ ነገሮች በጣም ቢበረታቱ ፈለገ በጣም የተሻለ ነው። እንደዚህ አይነት ነገሮች በጣም መለመድ አለባቸው። ማንኛውም ሰው መጥቶ ጥያቄውን እንዲያቀርብ፣ ከዛ next ደግሞ በተቻለ መጠን ምንድን ነው ያሰብኩት ፈለገ፣ ከተለያየ እምነት ከክርስትናም ውጭ ያሉ መጽሐፍ ቅዱስ ላይ ጥያቄ ያላቸው ሰዎች፣ especially መጽሐፍ ቅዱስን በኡስታዞች የሚሰበኩ ሰዎች አሉ። እኔ ምንም ከራሴ አልችልም ብሏል እየተባሉ ሁልጊዜ አንድ ጥቅስ የሚሰበኩ ሰዎች አሉ እና እነሱም ሰዎች መድረኩ መከፈት አለበት ለእነሱ መጥተው የፈለጉትን ጥያቄ አንስተው እንዲጠይቁ። ስለዚህ ከእስልምና እምነት በሚቀጥለው እንደ እግዚአብሔር ፈቃድ እንግዲህ ያው እነ ፈለገ በጣም እነ አክሊል እነ ልደት ጥሩ ጥሩ ወንድሞች አሉን። ስለዚህ እነሱ መጥተው መልስ እንዲሰጡ። ክርስትና ዝም ብሎ አይደለም። ይሄ የሆነ ሰው ድንገት ተነስቶ በራልኝ ብሎ የገለጠው ነገር አይደለም። ስለዚህ ከዛ አንጻር ክርስትና ለሁሉም ነገር መልስ ያለው መሰረታዊ የሆነ እምነት ነው። ትክክለኛ የእግዚአብሔር እምነት ነው። ስለዚህ ከየትኛውም side የሚመጡትን ጥያቄዎች እንደዚህ በጊዜ የሚመለስ ይሆናል ብዬ አስባለሁ። ይህን ወር እንደዚህ አይነት ነገሮች ቢሰሩበት ጥያቄ ብቻ ይዛችሁ መምጣት ትችላላችሁ። እሺ ቤተሰብ፣ next እንግዲህ ወይ እነፈለገንም እነ ምናምንንም እኔ በጣም መልካም ሰው ስለሆንኩ ሰብሰብ አድርጌ እንትና አስተባበራቸዋለሁ ትላለህ። Anyways ሰብሰብ ብለን በተለያየ side እውቀት ያላቸው ልጆች እዛ እናንተም እንግዲህ ፕሮቴስታንቶችም ሙስሊሞችም ካላችሁ እንደዚህ ቤታችሁን ትከፍቱልንና እየመጣን ደግሞ እንጠይቃለን ማለት ነው። ምንድን ነው እምነታችሁ እያለን እንጠይቃለን። ከፈለጋችሁ እናንተ ፈቃደኛ ካልሆናችሁ ግን አንጠየቅምም ካላችሁ እየመጣችሁ መጠየቅ ትችላላችሁ። መድረክ ይከፈታል ካሁን በኋላ። እሺ፣ ክርስትና በክርስትናችሁ አንድ ሰው እርግጠኛ መሆን አለበት። ስለዚህ እንደዚህ አይነት ነገሮች ይከፈታሉ። ፈለገ የእግዚአብሔር ይባርክ። ለዚህ ሀሳብ በጣም ደስ የሚል ሀሳብ ነው ያመጣው። በቃ ከሰኞ 3 ሰዓት እናያለን መተን። በተረፈ ይቅር ይበል ወንድማችን ለምትሰራው እንትን ውስጥ ውስጡን ለምታደርገው ነገር እሱን እናወራለን።
እናመሰግናለን። እግዚአብሔር አምላክ ማስተዋልና ጥበቡን ይስጥልን። ማለት የጌታ መምጫ ቀርቧልና ንስሐ ግባ። Anyways ወደ ቁም ነገሩ ስንመለስ ሰኞ ከምሽቱ 3 ሰዓት በኋላ የምጠብቀው አንድ ነገር አለ። ፕሮቴስታንት ወንድሞቻችንም ተመሳሳይ ርዕስ ይዘው live እንዲከፍቱልን እፈልጋለሁ። ተመሳሳይ ርዕስ በቁም ነገር፣ እውነቴን ነው። በቁም ነገር እኛ ፕሮቴስታንቶች ከመጽሐፍ ቅዱስ ውጭ የምናስተምረው ትምህርት ካለ እስኪ ኦርቶዶክሲያን ኑና በመጽሐፍ ቅዱስ ማስረጃነት ሞግቱን ብለው live እንዲከፍቱ እፈልጋለሁ። እኔ እናቱ የወለደችው ፕሮቴስታንት በዚህ live ይግባ፣ ተገፋፍተን ልደት ሲገባ አስወርጀው፣ እኔ ስገባ አኬ አስወርዶ፣ አኬ ሲገባ ኢዮብ አስወርዶ፣ ኢዮብ ሲገባ ኤርሚ አስወርዶ ምናምን እንዲህ ተገፋፍተን ነው የምንገባው እና ያንን እጠብቃለሁ። በቁም ነገር እውነቴን ነው። ያንን live በቁም ነገር እጠብቃለሁ እና ያው ተስፋ አደርጋለሁ ልክ እንደዚህ አይነት ቪዲዮ ሰርተው ፕሮግራም አዘጋጅተው እነሱም ሰብሰብ ብለው እኛን ጠብቀውን በመጽሐፍ ቅዱስ የማስረጃ እድሉን ሰጥተው እኔ ስመጣ አስወጡልኝ ይሄን ሰው ምናምን ብለው ወከባ ሳይፈጥሩ። አንዳንድ አሉ ሀገራቸው ነፃ ሕክምና እያለ ወገቤን ታምሜ ያለው እንደዚህ ሆኜ ያለው ምናምን እያሉ በውሸት ገንዘብ የሚሰበስቡ አንዳንድ አካላት አሉ። እነሱ ምንም አይነት ወከባ ሳይፈጥሩ፣ እገሌን አስወጡ እገሌ ምናምን ሳይሉ በጌታ ሰላም ይኸው ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ሲባሉ በመጽሐፍ ቅዱስ ሀሳብ እስካቀረብንላቸው ድረስ መጽሐፍ ቅዱስ የመልስ እንደሚሰጡን ተስፋ እናደርጋለን። ጌታ ኢየሱስ ክርስቶስ ይርዳን። ወንድማችን ሲሳይ ከየት ቤተ እምነት ነው የመጣኸው?
ወይ ፈለገ።
ከየት
ወይ ወይ ወይ።
ከየት ቤተ እምነት ነው የመጣኸው?
ወይ ወንድ ኤርሚ እንዴት ነህ?
አረ ላሽ።
እኔ ጠንበላል እንዴት ነህ የኔ አባት?
አለሁልህ ኤርሚሻ።
በሳቅ ሲገልኝ ነበር። የፈለጋችሁትን ጠይቁ መጽሐፍ ቅዱስ ላይ ከጥምቀትና ከቁርባን ውጭ እያለ ነበር በቀደም።
እሱን ርዕስ እኮ በቃ እኮ ሞተ እኮ ኤርሚ፣ ምን ላድርግ እኮ በቃ ይሄ አንቺ ሁለቷ ርዕስ እኮ በቃ ሳናውቃት እኮ ገደላችኋት።
ወንድማችን ሲስ ይቅርታ፣
ወይ ፈለገ።
አይ ከየት ቤተ እምነት ነው የመጣኸው?
እኔ ከወንጌል አማኞች።
የወንጌል አማኞች እኮ የማህበረሰብ ነው ሲስ።
በእውነት ፈለገ፣ እኔ ከወንጌል አማኞች ነው የመጣሁት።
የወንጌል አማኞች የማህበረሰብ ነው። የወንጌላውያን አብያተ ክርስቲያናት ህብረት የሚል የማህበረሰብ ነው እንጂ ቤተ እምነት ስም አይደለም። ሲሳይ ከየት ቤተ እምነት ነው? ተናገር፣ ስነ ስርዓት ያዝና ተው፣ ግድ የለም ተው።
ግን ፈለገ በጣም እኔ ምን ላድርግ እኔ እ?
ተሐድሶ ነህ? ተሐድሶ ነህ?
በስመ አብ ወልድ፣ ኧረ ጠላቴ።
ተሐድሶ ፕሮቴስታንት ነው ብለህ ታምናለህ ወንድማችን ሲስ?
እኔ በፍጹም አይደሉም ፈለገዬ። እኔ ቤቴ ከፍቼ እኮ ስንት የተናገርኩ እኮ ታድሶና ፕሮቴስታንት even አንድ መድረክ ላይ ሳያቸው ራሱ እኔ reject ነው ማድረግ፣ አንድ አይደሉም።
መልካም። እኛ ደግሞ just እንደ አንድ ቆጥረናቸው ለሁሉም invitation ልከናል። አንድ ቪዲዮ ሰርተናል። Anyways እስኪ በጉጉት የምንጠብቀው ቀን ነው። በጣም
No፣ እኔ ምን ብዬ ማምነው ለጥቅም ለጥቅም ሲባል ወንጌል አማኞችን የተጠጉ ግን ታድሶያን ናቸው ብዬ ነው ማምነው እኔ።
ለምን አይነት ጥቅም ነው ፕሮቴስታንቶችን የሚቀርቡት?
ወይ ምን አልከኝ ፈለገ?
ለምን አይነት ጥቅም ነው ፕሮቴስታንቶችን የሚቀርቡት ተሐድሶዎች?
ምናልባት ለ financial ጥቅም።
አረ ሰውዬ ሊያናክሰን ነው። አረ በስንት መከራ አንዱ ያቀረብናቸውን እንደው ኧረ እባክህ እባክህ
የምሬን እኮ ነው የምልህ እኮ ፈለገ።
አሁን ለምሳሌ እነ ሜሎስ ፕሮቴስታንት ነን እኮ ነው የሚሉት ብዙ ጊዜ።
በምንድን ነው አሁን እኮ ስጠይቅ
ምናልባት እነ ኤርሚ እና እነ ጆሲ ጋር የነበረው ውይይት ላይ ከተመለከት ፕሮቴስታንት ነኝ ነው ያለው በቁም ነገር።
አይ ሜሎስ ከኤርሚ ጋር አይቼዋለሁ እኮ፣ ሜሎስ በግልጽ ተናግሯል። እኔ ታድሶ ነኝ። Even አንዳንድ ጥያቄዎችን ሲጠይቅ ይህን ጥያቄ ሉትራኖችን ጠይቅ፣ እኔ ታድሶ ነኝ፣ በታድሶ በኩል ያለውን ብቻ የምመልሰው ብሏል።
ስለዚህ ፕሮቴስታንቱ አይመለከተውም እሱ።
I think እኔ እንደዛ ነው የማስበው።
ፈለገ ስለ ልሳን እኮ ሲከራከር ነበር እኮ ያን ቀን ትዝ ይላል። የእምነቱ መስራች አሰግድ አሁን ልሳነ ብለው የሚያወሩት ምላሳቸውን መታጠብ አለባቸው፣ ንስሐ መግባት አለባቸው ይላል። የእሱ ደቀ መዝሙር ደግሞ ሜሎስ ልሳን፣ ይሄኛው የፕሮቴስታንት ልሳን ልክ ነው ብሎ ሲሞግተን ነበር። ትዝ ይላል ያን ቀን። ባለ ራዕይና መስራች ማለት ምን ማለት ነው ግን? ቆይ ፈለገ እያለ ጥያቄ።
ኧረ ሲሳይ፣ ኧረ ሲሳይ ተንፍስ።
ኧረ ምን ተነፍሳለሁ? ያስተነፈሰ ሰው ከላይ አስቀምጠ ምኑ
ከማን ጋር ነህ ሲስ? ከማን ጋር ነህ?
እንዴ ሰምተህ ከማን ጋር ነው ትለኛለህ? በቃ ፈለገ ልታስይዘኝ ነው።
ከማን ጋር ነህ? ተናገር እንጂ እየሮጠ ወጣየው።
ለምንድን ነው የምታስወጣው እንዴ?
ራሱን እግዚአብሔር
ሲሳይና ደመረው ጴንጤ አይደሉም ይላሉ። ጴንጤ እኮ ጴንጤ ናቸው እንጂ ናቸው። ግን እናንተ ጴንጤ የሚመስላችሁ አንዳንድ ሰዎች ኦርቶዶክስን የሚቃረን፣ የሚሳደብ፣ የሚያንቋሸሽ፣ አሁን መጥቼ ግግም ብዬ ኢየሱስ ክርስቶስ ከማርያም ስጋ አልነሳም ብዬ ግግም ብዬ ከክርስቶስ ከቤተክርስቲያን ጋር ብከራከር እንዳለ ደጋፊዎች ነው የሚሆኑት። ፈለገ።
ይሄ ትምህርት ልክ አይደለም አይሉ። ገብቶሃል? እኔ በጣም ነው የሚገርመኝ አንዳንዴ ግን እግዚአብሔር ሆይ ከምን እንደሚነሳ ይሄ ነገር። ቤተክርስቲያንን መቃወም ክርስትና የሚመስለው ሰው አለ።
Comment ላይማ ብዙ ነገር እኮ ነው የሚጻፈው። ኤርሚቹ።
ኑሐሚን ክርስቲያን አይደለችም፣ ጴንጤ አይደለችም፣ ጆሲ ጴንጤ አይደለም፣ ሲሳይ ጴንጤ አይደለም። ደምረው አሁን ደምረው ምን ደሜ የተመታ ጴንጤ ነው። እንደውም በጣም ጠንከር ያለ እውቀቱ ከነ ኤርሚ አይሻልም? እሱ አሁን ደሜ
ይሻላል፣ ይሻላል፣
ደሜ ይሻላል ቢያንስ እንዴ።
ይሻላል። በነገራችን ላይ በጣም ብዙ ነፍሳት ወደ ቤተክርስቲያን እንዲጨመሩ ካደረጉ ሰዎች ውስጥ አንዱ የአንተ ሞክሼ ነው ወንድማችን። እንዴ የዕለቱ ስንክሳር ሁልጊዜ እንዳነበበ ነው። ሁልጊዜ በቃ የዕለቱን ስንክሳር በዚህች ዕለት ቅዱሱ አባት እንዲህ ስለ ክርስቶስ ኢየሱስ ተጋደለ። ጴንጤው እኔ ስለ ክርስቶስ ምን አደረኩ ይላል። ከዛ ይሰማና የቅዱሱን ታሪክ ከራሱ ጋር ያነጻጽረዋል። ጀለስ የኦርቶዶክስ ቤተክርስቲያንን ስም አጠለሻለሁ ብሎ ብዙ ነፍሳትን ወደ ቤተክርስቲያን ጨመረ። ጌታ ይባርክ።
እንዴ ማንን ነው? ተክልዬን እኮ እሱ ነበረ በደንብ መዘከር የነበረበት። በሳቸው ነው እንጀራ የሚበሉ አላለም? እንዳንድ comment ላይ።
ታስታውሳለህ? የመጀመሪያ ጊዜ እንትና ጋር ማን ነበር? ዮኒ ማኛ የሆነ live ነገር ከፍቶ ነበር ታስታውስ ከነበረ፣ እና የዛን ሰሞን ከዲያቆን ያሬዶ ጋር በገድለ ተክለ ሃይማኖት ዙሪያ ሊወያይ መጣ። እዛ ምንም በአጠቃላይ ገድሉ ላይ አንዳንድ በጣም መናፍስ መናፍስ የሆኑ ሀሳቦች አሉ አለ። እሺ ተባለ። ጀለስ መጣ። እማረሰው ቀን emotional damage የሚለውን ድምፅ በሰሙ ቁጥር ትዝ የሚለኝ ያ ውይይት ነው። ከዛ ጀለስ መጣና ያሬዶ ገድሉን ገልጦ ጠበቀው። በልጅ ገጽ ላይ ያወጣልኝ ምንም ይላል ይላል። ያሬዶም ደግሞ ቀድሞ ይጠይቃል። እንዲህ እንዲህ የሚል ሀሳብ አለ። ሲገለጥ እንደዛ የሚል ሀሳብ የለም። እንዴ ለምንድን ነው የምትዋሸው? እንደዚህ የሚል ሀሳብ የለም። ይዤዋለሁ እኮ መጽሐፉን ልታጭበረብሩኝ ነው። ይዤዋለሁ እኮ ገድሉን አለ። እስኪ መጽሐፉን አውጣና አሳየን ይባላል። ጀለስ ልክ እንደዚህ በሆነች ወረቀት ተጽፋ የተሰጠችው ነገር ነበረች።
አጤሬራ።
አዎ፣ የሆነ አጤሬራ ነገር ይዞ ነው የመጣው። ለካ በአጤሬራ ሊከራከር ቅዱስ ሚካኤል ሰው እንዴት እንደሳቅ። ከዛ የሆነ ኔትወርክ ምናምን ምናምን አለና ወጣ። ከዛ በኋላ አልተመለሰም። በቀጣይ ቀን የተወሰኑ ሰዎች ምን ብለው ቢ post ኡ ጥሩ ነው፣ ወንድማችን ኤርሚያስ ተክለ ሃይማኖትን ገድል አመጣለሁ እንዳለ አልተመለሰም። ያያችሁ ካላችሁ ምንድነው መንፈሳዊዎች
መጨረሻ ላይ የለበሰው ልብስ አለ።
አይ ጀለስ ጀለስ ከባድ ነች።
በቀደም የሆነ ጊዜ ደግሞ ምን ሲል ነበር? ጌታ ኢየሱስ መጥቶ 1000 ዓመት ይገዛል ምናምን ሲል ነበር ልበል ምድር ላይ። ከዛ ይዞ
ጋድ ያለውን አልሰማህም? በዚህ አይነት አለ የፕሮቴስታንቲዝሙ ኢየሱስ በአምስት ጊዜ ሊመላለስ ነው አለ። እንዴት አድርጎ እንደቆጠረ። አይ ጋዲ፣ አይ ጋዲ፣ ጋዲ እኮ አንዳንድ ጊዜ የምታነሳው ሀሳብ እኔ በጣም ነው የሚገርመኝ እኮ። እግዚአብሔርን አምስት ጊዜ
ይመጣና 1000 ዓመት አስቧል ሲያስተዳድር ምድርን።
እንዴ በነገራችን ላይ የሺውን የሚለውን እኮ ነው 1000 ብሎ ጀለስ እንትን ያለው።
የሺን ነው እንዴ?
የሺህ ዓመት የሚለውን እኮ ነው። አንድ አይ ተወስ አሁን ለማንኛውም እናየው የለ ኤርሚ፣ መቼም አንዳንድ ቪዲዮዎችን ተመልክተህ ከሆነ አንዳንድ አካላት እንደ አዋቂ ተቆጥረዋል። እኛ ንቀን ስንተዋቸው መልስ ሳንሰጥ ስንቀር ምናምን እና
ኧረ ምን መልስ ተቀብሎ እኮ ነው የወጣው። በቃኝ ብሎ ወጣና ከዛ ወጥቶ ቪዲዮ ሰራ። እንደ የሆነ ሰውዬ ደግሞ እኔ እኮ የጨነቀው ሰውዬ
ኦ yeah።
ይሄ ሰርቶልኛል ያለ ሰውዬ ዋና ዋና power ኦችን አምናለሁ ብሏል።
ያ ፎጣ ለብሶ ጌታ ይርዳን። ሰኞ ከምሽቱ 3 ሰዓት ሁላችሁም እንዳትቀሩ፣ ኤርሚያችን አንቺም እንዳትቀሩ።
ኧረ አልቀርም፣ አያለሁ መጥቼ ፈለገ የኔ አባት እንዴ።
መልካም።
እሺ የኔ አባት በቃ መልካም ጊዜ። ልታጠባክን
ሰላም ደሩ።
ልትወጣ ነው እንዴ?
አዎ ልወጣ ነው።
በጊዜ?
አዎ ሽማግሌና ዶሮ በጊዜ ነው የሚገባው ይባላል።
በቃ ሸመገልክ አንተ እጮኛ ከያዝክ በኋላማ በቃ ፈለገ ትንሽ ደከም ብላል። ወንድማችን በርታ፣ ክበርልን ፈለገ።
የኔ እጮኛ
እህቴ ነች። አዎ በጌታ እህቴ ነች። በጣም መወዳት ማከብራት እህቴ ነች።
እንዴ እኔ ሁላችሁም እየመጣችሁ የምታጋቡኝ ምንድን ነው? እኔ እኮ በጣም እኮ ነገር የገባኝ እኮ እንዴ ምንድን ነው እየመጣችሁ የምታጋቡኝ? ኧረ እባካችሁ እባካችሁን፣ ኧረ እባክህ ይሄ ያው ዲያቆን ሞኬብ ሌላኛው ደላላ በለው ይመጣና ደግሞ የሆነች ሴት ይጠር ዓለም አቀፍ ቆንጆ ይለኛል። እኔ ምን አይነት ነገር እንደሆነ
International she's beautiful ፈለገ ተባርካ ነው የተሰጠችን። አመስግን።
ሰላም እደሩ።
እሺ ፈለገ ተባረክ፣ ክበርልኝ። እንወድሃለን። እጮኛንም እንወዳታለን። እሺ እስቲ የፈለገ እጮኛ ተጽዕኖ ፈጣሪ እያላችሁ ጻፉ comment ላይ።
እንደዚህ ማስወረድ ሲቻል በጌታ በኢየሱስ ስም ታች ተወዳጆች በሉ፣ እኔ እረፍት ላደርግ፣ እረፍት ላድርግ። እኛም አንተኛ ሰውም አናስተኛ አናስተኛ አናስተኛ። ተወዳጆች እኔም እረፍት ላድርግ፣ እናንተም እረፍት አድርጉ። መጣ ደግሞ guys፣ ሰው አታስገቡብኝ።
ሰው አታስገቡ።
አይ አንተ አይ እኔ ያልኩት ሰው ነው፣ አንተን አይደለም። ሰው ነው አታስገቡ ያልኩት። ጀለስ ምንድን ነው ስታከረክ? የት ሆነ ነው አንተ? ልደት አይሰማም ድምፅ።
ነጠላይ ነገ ይዘና።
አረ በስመ አብ እንዴት እንደወደድኩት ልደት፣ በስመ አብ እንዴት እንደወደድኩት እግዚአብሔር። አረ እኔ አልሰጥም በምንም ታምር። እንዴ ድምፅ አይሰማም። Earphone አድርገህ ከሆነ እግዚአብሔርን አይሰማም ድምፅ።
ይሰማል።
አሁን ይሰማል። ምን አልክ?
ይሰማል ድምፄ። ስጦታ ነው የሰው ነጠላ መልስ ወንድማችን።
እግዚአብሔርን አልሰጥህም።
ይሰማል።
ትንሽ እኔ ራሱ ትናላለኝም አልሰጥም። እንዴት ናችሁ?
አምጣ ነጠላ።
ሰላም ናችሁ?
ሰላም ፈለጌ፣ እንዴት ነህ?
ሁሉ ሰላም?
ይመስገን ደህና ናችሁ?
እንዴት ነሽ እህታችን? ከየት ቤተ እምነት ነው?
ማክሰኞ እነግርሃለሁ።
ኧረ እኔ አሁኑኑ ቢነገረኝ ይሻለኛል። ቤተ ማለት የንስሐ ህይወት አላችሁ ግን?
እንኳን እኛ አንተም አለ።
ኧረ በስመ አብ አንተ እኔንማ የኔ እኮ ተመሰከረ እኮ መንፈስ ህይወት እንዳለኝ እኮ ተመሰከረ እኮ። ስለ አንተ አብዝቼ ልጸልይ ቁልቢ ቅዱስ ገብርኤል ድረስ በፀሐይ በበረሃ እ? በፀሐይ በበረሃ ስንት ለፋው ለአንተ ብዬ። ወንድማችን ለምን ካሜራ አታበራም? አልሰጥህም፣ አልሰጥህም።
እግዚአብሔርን አምጣ።
እግዚአብሔርን አልሰጥህም።
የሰው ስጦታ ነው፣ የቢሮ ስጦታ እኮ ነው።
አንተ ከኔ የነጠቅከውን ነገር መልስ በመጀመሪያ።
ምን ወሰድኩብህ?
አጠገብ ያለው
ማኝማ
ወይ
ማክሰኞ እንደተጠበቀ ነው።
እንዴ ግድ ነው። አስፈላጊ የሆኑ የጸጥታ አካላት ተመድበዋል ምናምን ምንም እንዳታስቡ።
እሺ ፈለጌ።
ዲያቆን ደህና እደር።
Brother።
ወይ
እግዚአብሔር አምላክ ከአንተ ጋር ይሁን።
አሜን።
እስቲ ጠበል እስቲ ጎርሰማ የምታወራኝ። አረ እንደው በመድኃኒዓለም እንደው ሰዓት እንኳን please እባክህ እንደዚህ አትብላ ልደት፣ እንደው please እባክህ የጾም ሰዓት ይኑርህ፣ የሆነ ከፈጣሪ ጋር የምትነጋገርበት time ይኑርህ። Please እባክህ እኔ ደጋግሜ ብዙ ጊዜ ነግሬሃለሁ። Please እባክህ አንሶ
ገና እኮ መፍታት እኮ ነው ቀን ሙሉ ዛሬ ሮድ
አዎ፣ ነገ እኮ ይበራል።
አዎ ጥሩ ጠበቃ ነው ያለ ወንድማችን።
ሲጾም ሙሉ ገና አሁን ነው የበላው።
መቼም
ስለፈጠረ ተመስገን እንዳታስገባ በመድኃኒዓለም ተመስገን ምንም እንዳትል ስለፈጠረ።
አልገባኝም። ጨረስከው ልደት?
የት አለ? ይሄ ነው?
ጨረስከው ያሳየኸኝን?
ምን አልከኝ ተምዬ?
ውሃ ጠጣ ልደትዬ። ጨረስከው?
ሰላም ደሩልኝ። እሺ ሁላችሁንም ወዳችኋለሁ።
ለምን እህትዬው ሰላም ብያለሁ።
እዚሁ እንጂ።
ውስጥ ያለሽው
ተምሻ
ወይ እህቴ እንዴት ነሽ?
እንዴት ነህ?
ሁሉ ሰላም አለውኝ።
አለሁ
እኔ አለው እኔ ባንቺ ስለማልቀልድ
እንደው ልደትን የተመለከትክ አምላክ ኧረ እኔንም ተመልከተኝ።
ኧረ እኔንም ይመልከተኝ እንዳለ
እማገለግለው
አንተ ኃጢአት እኮ ነው እዚህ እንዳይመለከት ያደረገው ወንድማችን። በኃጢአት ወድቀሃል።
አሁን ቆይ ላውራበት።
በኃጢአት ባርነት ተይዘሃል።
ውስጥ ያለሽው ምንድን ነው? ጾም አይደል እንዴ ዛሬ?
እኛ ገና
አይደለም።
ኧረ እነዚህ ሌላ ነገር ነው የሚያወሩት።
መግባታችን ነው።
በልበል ቻው ቻው።
ኧረ ትንሽ ጾሙ በጌታ ቢያንስ እንኳን ትንሽ ጾሙ።
በልበል በል ቻው ቻው።
ፈስ ያለበት ዝላይ አይችልም ይባላል። እኛ ያወራነው ሌላ፣ ልደት የሚመልሰው ሌላ። እኛ የለንበት። ጥሩ ነጠላ ሰጥቶኛል። እቺን ነገር ሳልበላ ልቋጫት ቁጭ ብዬ ነገር ሳልበላ በቋጫት ይሻላል ተሟችን ይላል።
ወይ ወይ ወንድሜ፣ እኔ ግን የሚገርመኝ ነገር ነጠላ ወረድክ፣ ነጠላውን ወንድማችን የሰጠ
አይ ተቀብዬው ነው።
ከቤት wow፣ የሚገርም ነው ነጩ ነጠላ። እሱኑ ነው የወሰድከው።
አላማረብኝም አላማረብኝም።
ኧረ በጣም አንደኛ ነው። ጌታን በጣም ነው የሚያምረው እሱ ነጠላ ግን ጓጉቼበት ነበር እኔ ራሴ በምን አጋጣሚ ይዞ እንደምወጣ።
ምርጥ ምርጡን ለፈለገ እያላችሁ ጻፉ please፣ comment section ላይ ሁላችሁ ምርጥ ምርጡን ለፈለገ። እንዴ እንዲህ አይነት ነጠላማ እኔ ነኝ እንጂ የምወስደው። ሄጄ ጀለስን አንድ ሁለት ጊዜ ዝም ብዬ ሸብረክ ሸብረክ ሳደርገው በቃ መባ አድርጎ አቀረበ።
እዛ ነው ያለው።
ነጠላውን ተቀበልኩት።
እዛ ነው ያላል። እውነት በጣም የሚያምር ነጠላ ነው እና ደግሞ ለአንተ ደግሞ ይገባሃል። ለምን ቢባል አንተ brand ነገሮች አንተ ላይ ነው የሚያምሩት። ሲጀምር ለልደት አይሆንም።
አመሰግን ምንም ማለት አይደለም። ተማጀን አመሰግናለሁ።
እ? አይሆንም፣ አይሆንም።
Guys ይኸው እዚህ ጋር አሁን አስታውሶኛል አንድ ሰው። እኔ አሁን iPhone 16 የሚገዛልኝ ሰው ፈልጋለሁ። በቃ እኔ አሁን ምንም ምንም መዋጮ አልፈልግም። ማንም ሰው ምንም ነገር እንዳይወጣልኝ አልፈልግም። አንድ ሰው ከሰማይ ለፈለገ የተላከ ልደት እንደዚህ አንተ ልደት እንዲህ እያደረገ እኔ ጋር መግባት ጀመረ እኮ ተሙ እንዲህ እንዲህ ሰላም ነው ይለኛል።
ኧረ ይገዛልሃል።
እንዲህ
በነገራችን ላይ ተወው እሱን።
እንዲህ እንዲህ ይለኛል።
ስልክ እንደሌለ ለማሳወቅ በእንትን ማውጣት ደስ ይላል።
እኔ iPhone 15 ም 16 ንም Ultra 24ንም ምናምን ምናምን ገዝቼ እሱ ሞራሉን ካልነካሁት በስተቀር እኔ ምንም እንዴ መጨረሽ ሞራሌ ሊነካ
አንተ በ remote በስመ አብ ወልድ። ስንት ሰው ነው ግን ልግዛልህ ግን የሚለው? ጌታ ስንት ሰው ልግዛልህ ልግዛልህ ይላል እዚህ ውስጥ ራሱ።
እንግዲህ እረፉ እህቶች፣ እንደዚህ አይነት comment አትጻፉ። ተዉ ተዉ፣ እንደዚህ አይነት comment አትጻፉ please። Anyways
ምን ተጻፈ?
አይ ምንም። እና ተወዳጆች፣ ለማንኛውም እጅግ በጣም ነው የምወዳችሁ። እውነቴን ነው። እጅግ በጣም በጣም ነው የምትናፍቁኝ። ሰኞ እጅግ በጣም የምትወዱኝ፣ እጅግ በጣም የምትናፍቁኝ እህቶቼ፣ ወንድሞቼ ሰኞ ከምሽቱ 3 ሰዓት ይኸውላችሁ 2000 ሰው በአጠቃላይ እኩል እንገናኛለን። በደንብ copy link እናደርገዋለን። በደንብ tap እናደርገዋለን። በአንድ ጊዜ live viral እንዲወጣ እናደርጋለን። በዚህ ውስጥ ያላችሁ እህቶች ወንድሞች ሁላችሁም ቅዳሜ ወይ እሁድ ቪዲዮ እንድትለቁ ፈልጋለሁ። እሺ ሁላችሁ እዚህ ውስጥ ያላችሁ 20ም ሰው ይኸው 10 ሰው ይኸው ሰኞ ማታ 3 ሰዓት የማይቀር ቀጠሮ ፈለገ አትናቴዎስ ቤት እያላችሁ ሁላችሁ ማጥለቅልቁት። ፕሮቴስታንት ወንድሞቻችን ደፈር ብለው እንዲመጡ ስለምንፈልግ ሌላ ለምንም አይደለም። እና በዚህ ርዕስ ፕሮቴስታንቶችም live ከከፈቱ እኛ ፕሮቴስታንቶች ከመጽሐፍ ቅዱስ ውጭ የምናስተምረው ትምህርት አለ ብላችሁ የምታምኑ ኦርቶዶክሲያን ኑና በመጽሐፍ ቅዱስ የማስረጃ ጠይቁን ብለው live የሚከፍቱ ከሆነ ቃል የምገባው ነገር ትንሹን አንበሳ ወርዳለሁ። በእንደዚህ አይነት live host ሆኖ live ለከፈተው ፕሮቴስታንት እኔ ትንሹን አንበሳ ወርድለታል። እኔ ቃሌ ነው፣ በቃ ደፈር ብሎ ማለት ነው። ከዛ ውጪ ግን ፒፓው እንዳለ ምርጥ ምርጡን ለፈለገ እያለ ነው።
አይ እኔ ነኝ እኮ በነገራችን ላይ ፈለገ ብዙ brand ኦች አንተ ላይ ነው የሚያምሩት ወንድም።
ሰኞ ከምሽቱ 3 ሰዓት
ውሃማ
Of Jesus። እንዴ እናመሰግናለን፣ እናመሰግናለን የኔ ተወዳጅ ዋረበል በጣም ነው የምናመሰግነው።
Wow።